ነው ሲለኝ እንጃ ነው ያልኩት።
ምን ሆነሽ ነው አንገትሽን?
አላውቅም ለምን እንደተቀመጠ። ኢየሱስ እኔ ላይ ሊቀመጥ አይችልም።
በአጋጣሚ እግዚአብሔር ሰው ማዘርን አያትና አትሞቺም አላት። ዘጠኝ አይነት በሽታ ያለበት ሰው ታውቃላችሁ? ዘጠኝ አይነት በሽታ አለባት።
ረጅም ዓመት ነው የወሰድኩት። ሰውነቴ ያባብጣል። አንድ ቀን 10 ኪኒን ነው የምወስደው። አንዷ ሚሊግራሟ 40 ነው።
በጣም ጥርሴን ታምሜ ነው እዚህ የመጣሁት። ነርቭ ስለሆነ ጥርሳችሁን የሚያማችሁ ሰዎች ታውቃላችሁ። እዛች ጋር ነው የተቀመጥኩትኝ።
ድሮ ልጅ እያለሁ ማለት ነው mic መያዝ ደስ ይለኝ ነበርና ቤት ለመጀመሪያ ጊዜ mic ይዣለሁ።
Check ስትደረግ ኮቪድ ሆነ። በኮቪድ ደግሞ ዘጠኝ አይነት በሽታ ያለበት ሰው ይተርፋል ተብሎ ማሰብ እንደ ጤና ባለሙያም ራሱ ሳስበው የማይሆን ነገር ነው። ከ3 ቀን በኋላ ጤነኛ ሆና መራመድ everything ማድረግ ጀመረች።
እና ሽንት ስለማልሸና ብቻ ነው ይህን መድኃኒት የምወስደው። አርብና ቅዳሜ ታጠበ፣ መድኃኒቱን አቆምኩ።
በእኔ ተርታ ላይ ምን አለ? ፈውስ ወደቀ ሲል ቀለብኩት።
ከዚህ ቤት በነገራችን
ለያዛት ነው ያልኩሽ እኮ።
Mic የመያዝ ፍላጎት ነበረ።
በቃ ተያዘው፣
ለመጀመሪያ ጊዜ
ተያዘው። ከዛ አካባቢ እንዳጠፋ አንተ ግን ይዛ እንዳትሄድ።
ድሮ ልጅ እያለሁ ማለት ነው mic መያዝ ደስ ይለኝ ነበርና ተማሪዎቹ ምናምን ሲሰበሰቡ መስበክ እንደዚህ ይዞ ደስ ይለኝ ነበር። እዚህ ቤት ለመጀመሪያ ጊዜ mic ይዣለሁ በሚገርም ሁኔታ። እና እንደዚህ mic የሚታወቅበት ቦታ አይደለም እኔ ያደግኩት፣ ቤንሻንጉል ነው ያደግኩት። አይታወቅም ሁላ።
Mic የለም።
የለም።
ወድሻለሁ።
እና በሚገርም ሁኔታ ተማሪዎች ሲሰበሰቡ በቃ እንደዚህ ብዬ መስበክ ምናምን ደስ ይለኝ ነበረ። እና በቃ የሆነ tract ምናምን ይዤ እርሰ መምህሩ ሲቀማኝ ምናምን አጣውላለሁ፣ ምንድን ነው ብሎ እንዲያየው ስለሚፈልግ ማለት ነው። እና በልጅነቴ ነው ጌታን ያገኘሁት እዛ ቦታ። እኔ አህዛቦች ናቸው ቤተሰቦቼ። እንደ እድል ሆኖ በትምህርት ቤት እኔን ብቻ ነው ያገኘኝ። የመተከል ልጅ ነኝ እና ሸዋዬ እባላለሁ። ወደ ዋናው ልመለስ። በዚች mic ታቁኛላችሁ። ይቺ እንትኗ collar ዋ mic ላይ ነኝ እስካሁን። ይቺ collar ዋ ራሴን ለረጅም ጊዜ ያመኝ ነበር። በጣም ረጅም ጊዜ አብሮኝ የኖረ ነው ማለት እችላለሁ። ከልጅነቴ ነው እና ግን ቅርብ ጊዜ ማንጅራቴን በጣም ይይዘኝ ነበርና የሆነ እንጨት ወይ ሶፋ ላይ እንደዚህ ሳጥፍ አንገቴን እና የደም ስሬ ሲቋረጥ የሆነ ሰላም ይሰማኛል። እና ምንድን ነው ብዬ ማሰብ ጀመርኩ። በቃ ብዙ ጊዜ እጨነቃለሁኝ፣ የሆነ መጥፎ ስሜት ይሰማኛል፣ መረጋጋት እፈልጋለሁኝ። ግን ምንድን አሰብኩኝ፣ ሆስፒታል መሄድ አልወድም እኔ። እና መጨረሻ ላይ ለምን psychiatrist እንዲያማክረኝና የሆነ መፍትሄ ያገኛለሁ ብዬ ወደ ሆስፒታል Christmas 4 ኪሎ አካባቢ ሄድኩኝ። ሲሄድ የደም ስርሽ ይሄ አከርካሪ አጥንትሽ ተጭኖታል እና የደም ስርሽ በሚወጠር ሰዓት ነው አንቺ ይሄ ሲጨነቅ ስርሽ በሚወጠር ሰዓት ነው ራስሽን የሚያምሽ፣ ቀስ እያለ እጅሽንም እግርሽንም ይይዝሻል ተብሎ ይሄ ነገር collar ኡ ታሰረልኝ ማለት ነው። የታሰረልኝ ለአንድ ወር ከ15 ቀን ነው የነበረው። ቤት ውስጥ ምንም ሰው አልነበረኝም። ልጆቼ ዛሬ አምጥቻቸዋለሁ፣ እዚህ ሁለት ናቸው። እነሱን ማንም የሚቀልብልኝም የለም፣ መስራትም አልችልም። ትምህርት ቤት ሲሄዱ የሚቋጥርልኝ የለም። የምር በጣም ተጨነኩኝ። ዶክተሩን እኔ አልችልም፣ ይሄን ነገር ማድረግ አልችልም፣ አብሮኝ የኖረ ነው። ግን ዛሬ እንዴት የደም ስሬን ሊጫነው ይችላል? ነገስ ለምን እግሬን ይይዘኛል? ለምንስ እጄን ይይዘኛል? ምን አይነት ነገር ነው ይሄ የሆነው ብዬ የእውነት አጉረመረምኩ። ለምንድን ነው እግዚአብሔር ቤት የምኖረው? እኔ ብቸኛ ሁኜ በሰው ሀገር ለምን እኖራለሁ? ልጆችስ ያለ ዘመድ ለምን ይቀራሉ ብዬ እያሰብኩ ነበረ። በጣም አዝኜ ነበረ እና ጌታ ሆይ አታውቀኝም? ለምን እኔ ሁልጊዜ ከልጅነት እስካሁን ደስታን ማየት አልችልም እያልኩ ነበር የምር። እና በዛን ሰዓት በቃ ግራ ገብቶ ቁጭ ብዬ ቴሌቪዥን እያየሁ የ prophet ን channel በማይበት ሰዓት በድንገት እግዚአብሔር ስለወደዳችሁ ብቻ የሚል ስብከት ነበረ እያየሁ የነበርኩት። ምንም እንኳን እኔ መልካምነት ባይኖረኝም ስለተወደድኩ ፈወሳለሁ ብዬ ነው እዚህ ቤት የመጣሁት እውነት። እና ያ ስብከት ወደ ውስጤ ሲገባ እዚህ church መሄድ አለብኝ አልኩኝና ዝም ብዬ ግን መቼ እንደምሄድ አልወሰንኩም ነበረ። በተኛሁበት የሆነ ህልም አየው እና ህልም ባየሁበት ሌሊት ለባለቤቴ ከእንቅልፉ ቀሰቀስኩትና ዛሬ በ17 የቅባት ቀን የሚል በዚህ ቻናል ላይ ሲተላለፍ ፕሮግራሙ ሰምቻለሁ እና መሄድ አለብኝ አልኩት። እሺ አደርስሻለሁ አለኝ። እዚህ ጋር አመጣኝ አደረሰኝ። ከዛ በፊት መጥቼም አላውቅም፣ ቸርቹን አላውቅም። በነገራችን ላይ prophet በጣም የሚወደድ ሰው ነው። የምር እኔ የእውነት በቻናል ሳየው ራሱ እንደዚህ ሲያየኝ የምር እኔ እዛ ፊት ለፊት ሆኜ የሚያየኝ ነው የሚመስለኝ። የእውነት የሚያየኝ ፊት ለፊት የእውነት እዛ ጋር ኮላሩን አስሬ እዚች ጋር አገልጋዋ ጌታ ይባርካት፣ እኔ ፊት ለፊት ነው የምወደው አልኳት። ፊት ለፊት ሂጄ እሱ ጋር ፊት ለፊት ነው መቀመጥ የምፈልገው ብዬ ስላሰብኩ ነው። ከዛ ፊት ለፊት የአገልጋዮች ቦታ ነው፣ በዛች ጋር ተቀመጭ ስትለኝ እዚህ ጋር ሆኖ እንዲህ ሲያየኝ ጌታ ኢየሱስ ያየኝ ነው የመሰለኝ። የምር የምሬን ነው። እኔ ያኔ አይኑ ሲያየኝ የ prophet አይን እኔ ላይ ባረፈ ጊዜ ኢየሱስ ከሰዎች መሀል ለይቶ እንዳየኝ እንደዛ ነው የተቀበልኩት። ጌታ አይቶኝ ነበር ገና ከዛ ሳልመጣ፣ ግን በመልካምነቴ አይደለም ለይቶ ያየኝ፣ እግዚአብሔር ስለወደደኝ በጸጋው እንደኔ ምሕረት የተደረገለት ካለ፣ እንደኔ ቸርነት የተደረገለት ካለ እግዚአብሔርን አሁን ያመስግንልኝ። የእውነት ግን አሁን ያን ጊዜ prophet ባየ ጊዜ ይህ ነገር ኮተት ነው፣ እኔ ላይ ሊቀመጥ አይችልም፣ በፍጹም ይሄ ቦታው አይደለም ብዬ ወሰንኩ። Prophet እዚህ ጋር ስመጣ ይሄ ምንድን ነው ሲለኝ እንጃ ነው ያልኩት።
ምን ሆነሽ ነው አንገትሽን?
ሃሌሉያ። አላውቅም ለምን እንደተቀመጠ።
እ?
ኢየሱስ። የእውነት ታስታውሱ ከሆነ ምክንያቱም እኔ ከዛን ሰዓት ጀምሮ ኮተት እንደሆነ ነው የተሰማኝ። ይሄ ጠላት ያስቀመጠው ኮተት ነው አልኩ። ይዤው አልሄድም ብዬ እዚህ ጥዬ ሄድኩኝ። ከዛን ሰዓት ጀምሮ ጆሮዬ ጮህብኝ ነበር፣ አይጮህም። ጆሮዬ ልክ እንደ ደንቆሮ ድፍን ይላል በድንገት ማለት ነው። የሆነ ለ30 ደቂቃ ምናምን ድፍን ይልብኝ የነበረ ጆሮዬ የእውነት ተደፍኖ አያውቅም። ለዘላለም ተከፍቷል ጆሮዬ። ከዛን ሰዓት ጀምሮ አጎንብሰሽ ሽንኩርት እንኳን እንዳትከትፊ፣ ጫማ እንዳታስሪ የተባልኩት ሰው የእውነት ሰራተኛ የለኝም። ልጆቼን እኔ ነኝ የምሰርቼ የምቋጥረው ምንም ምለው ልጆቼ የማስተናግደው። ምንም አይነት የህመም ስሜት የለኝም። የእውነት እግዚአብሔርን አመስግኑልኝ።
አረ ክብር አምጡ ለጌታ። ጨምራችሁ ጨምራችሁ እልልታ እህቶች፣ ቤቱን ማደሪያውን ሙሉት። ይሄን የሰራ የኔ ኢየሱስ ሃሌሉያ።
ሃሌሉያ። እግዚአብሔር መልካም ነው። ሁሉ ነገር ተደርጎልኛል። በእኔ መልካምነት ሳይሆን በእግዚአብሔር ቸርነት። የእውነት እዚህ ቅባቱ ከተቀባው በኋላ እኔ ለቅባት በጣም ነው የምጓጓውና ምን ዝም ብሎ ውስጤ ምንድን ነው የሚለው? መንፈስ ቅዱስ ትሞላለህ፣ ወደ ምድረ በዳ ትሄዳለህ የሚል ነገር ነው ውስጤ የሚጮኸው ሁሌ። እና ያችን ቅባት በጣም ነው የምፈልገው የነበረው። ቅባቱ ሲገባ ግን አለቀ፣ ሁሉ ነገር ሄደ፣ ቀንበሬ ተሰበረ፣ ሰላም ሆንኩኝ። ቤተሰቦቼ ተረጋጉ። እኔ ነገ ሽባ ትሆናለች የተባልኩት ሰው ዛሬ ይሄው ቆሜ ፊታችሁ በሰላም ይሄው ልጆቼ ጋር እየተንቀሳቀስኩ ነው። እና እግዚአብሔር ይክበር።
እሺ ተባረኪ እናቴ፣ እንኳን ጌታ ረዳሽ። ብሩክ ሁኚልኝ።
ስሜ ገላኔ ይባላል። የመጣሁት ያው እዚሁ ከአዲስ አበባ ነው። ከዚህ በፊት ከ mother ጋር መተን እዛ ጋር ተቀምጠን ነበርና በአጋጣሚ እግዚአብሔር ሰው mother ን አያትና አትሞቺም አላት። በእውነትም ደግሞ ዘጠኝ አይነት በሽታ ያለበት ሰው ታውቃላችሁ? ዘጠኝ አይነት በሽታ አለባት። በአጋጣሚ ልክ እሱ ተናግሯት ከ3 ቀን በኋላ በጣም አመማት ምናምን፣ ልቧ ቀጥ ብሎ ቆመ ምናምን፣ ብዙ ነገር ሆነ። Check ስትደረግ ኮቪድ ሆነ። ከዛ በኮቪድ ደግሞ ዘጠኝ አይነት በሽታ ያለበት ሰው ይተርፋል ተብሎ ማሰብ እንደ ጤና ባለሙያም ራሱ ሳስበው የማይሆን ነገር ነው። እና በጣም በቃ ታመመች፣ ትሞታለች ተብሎ ታሰበ። ኦክሲጅኗ ራሱ ከ normal ሰው በጣም ዝቅ አለ። አለ ኦክሲጅን እንትን ማለት አትችልም ነበር። ኦክሲጅን ትወስድ ነበረ። ከዛ እንደ አጋጣሚ የእግዚአብሔር ሰው ስልህ በጣም ታማ ተኝታለች እና የእግዚአብሔር ሰው እኮ አትሞቺም ብሎኛል ምናምን ምናምን አለች። ከዛ አዎ ብሎሻል አልኳት። ከዛ ዶክተሮቹ ራሱ በሚገርም ሁኔታ በ3 ቀን ውስጥ ቤተሰብ ተናውጦ ትሞታለች፣ በቃ ብዙ ነገር ነው የታሰበው። ተስፋ ተቆርጦባት ከ3 ቀን በኋላ ጤነኛ ሆና መራመድ everything ማድረግ ጀመረች። እና ስለ በጣም ነው የገረመኝ። ይሆናል ብዬ አልገመትኩም ነበር። ትሞታለች ተብላ የታሰበች ሴት አትሞቺም ብሎ በአንድ ቃል አስቡት እስቲ። እኔ አላቅም፣ ውስጤን ይፈታተነኛል። እና እንደዛ ሆኖላት ድና መጣችና በጣም ትፈራለች ለመመስከር። አሁን እዚህ ስለሌለች ነው፣ አሜሪካ ሄዳለች። እና ወረቀቷን ይዛ መታ የዛን ቀን ጸልዮላት ነበር። የነበረን የእኛ ቤተሰብ 10 ዓመት አባትና እናቴ ተፋተው ነበርና everything የነበረው ንብረት ማምረት ቆመ። ንብረቱ በሙሉ ባለበት ተረሳ። ሰው እንዴት ንብረቱን ይረሳል? ንብረቱ ተረሳ። ከዚህ በፊት ተገዝቶ 25 ዓመት የሞላው መሬት ነበር እና እዛ መሬት ላይ ወንድሜም ሆነ አባቴ የተበላሹ መኪኖችን እየወሰዱ ያቆማሉ። ቦቴዎች ምናምን እየሄዱ ይቆማሉ። ግቢው አይጠበቅም። ማንኛውም ሌባ እየገባ የሚፈታው ግቢ ነው። እና እግዚአብሔር ሰው ፋይሉ ላይ ተጭኖ ሲጸልይላት እነዛ መኪኖች በአዲስ መኪና ዋጋ ነው የተሸጡት። ይገርማል። እኔ እንጃ፣ እኔ አላቅም። እግዚአብሔር የተመሰገነ ይሁን። በአዲስ መኪና ዋጋ ነው የተሸጡት። Everything እኮ ጎሏል፣ ብዙ ነገር ጎሏል ከመኪናው ላይ፣ ከቦቴዎቹ ላይ ምናምን ምናምን። እና በአዲስ መኪና ዋጋ ተሽጠው መሬቱ ተገምቶ የነበረው እንደ አጋጣሚ 7 ሚሊዮን ቢያወጣ ተብሎ ነበር የተገመተው። እና 7 ሚሊዮን ምናምን ብለን አልተናገርንም። ለደላሎች ሲነገር ገዢዎች መጥተው አረ የ7 ሚሊዮን አይደለም፣ አስራ ምናምን ሚሊዮን፣ 17 ሚሊዮን የሚሰጥ አለ፣ 19 ሚሊዮን የሚሰጥ አለ። ጠያቂ በዛ፣ ሁሉም ነገር መስተካከል ጀመረ። አባቴ ራሱ የስራ ሞራሉ ሞቶ ሰው ቤት ውስጥ ታስሮ የሚቀመጥ ሰው አለ አይደል? ሲጀመር ቤተሰባችን ተበትኗል እና እሱም ለብቻው ነው የሚኖረው፣ ሁላችንም ለየብቻችን ነን። Even ሰው ራሱ ካላት ከተባለ እናቴ ነች። እና እሱ ራሱ የስራ ሞራሉ መጥቶ ተነስቶ ስል ወደ 30 ምናምን ቦቴ የነበረው ሰው ዝቅ ብሎ ቁጭ ብሎ ቡና ይለቅማል። ቡና ቤት ከፍቶ ማለት ነው። አስቡት። ይሄ አላቅም ውስጤን ይፈታተነኝ ነበር። እግዚአብሔር በእኛ ህይወት ውስጥ ያይናል ብዬ አልገምትም ነበር። እና የስራ ሞራሉ ተነስቶ መኪኖቹን አሳድሶ ስራ አስገብቶ አላቅም ስራ ስራ ይለኛል ምናምን ይላል። እዚህ ከተጸለየ በኋላ ነው ግን ሁሉም ነገር የሆነለት። ያ ሰው በጣም ተስፋ ቆርጦ ጓደኞቹ ርቀውት የሚያናግረው ሰው የለም። ድሮ እኮ ሰለሞን ከተባለ ሰው ሁሉ ይንቀጠቀጣል፣ ሁሉም ነገር እና አሁን ሰለሞን ሲባል ናቅ አድርገውት ነው የሚያልፉት። Even ከሚኖርበት ቤት ሁሉ ወጥቷል። ወጥቶ ያን የመሰለ ሰው ሁለት ክፍል ቤት ውስጥ ነው የሚኖረው። ያ ሁሉ ንብረት እያለ፣ ያ ሁሉ ነገር እያለ ያለው ሰው አይመስለውም። መኪናውን አቁሞ በአንበሳ ባስ የሚሄድ ሰው ነው። ምን የመሰለ መኪና ያለው ሰው ነው። ግን ያ ነገር ካልታያችሁ ከጨፈነባችሁ በአንበሳ ባስ ትኬት ቆርጦ ተሳፍሮ ወይ ደግሞ ከፒያሳ መድኃኒዓለም ምናምን በእግሩ የሚሄድ ሰው ነው። አጥቶ እኮ አይደለም። 5 ብር የተሰባበረች 5 ብር ኪሱ ውስጥ ከቶ ይሄዳል። እና አላቅም በጣም ነበር የሚገርመኝ። ለምን ልጆች በሙሉ ተበተኑ። ውጭ ሀገር ቢሄዱ ራሱ አልተሳካላቸውም ነበር። እናቴም ከዚህ በጣም ታማሚ ነች፣ አልቻለችም ሁሉንም ነገር። እና ያ ሁሉ ነገር በአንዴ ተነስቶ መሬት ሊሸጥ እየተነጋገሩ በየቦታው መሬቶች አሉ፣ ግን ጠላት ይዞት ወይ ሰው ይዞት ሸመጠጡን፣ ግማሹን የእናንተ አይደለም፣ document እኮ አለን፣ ግን ሄዶ ይካሰሳል። ይካሰስና ደግሞ ከ mother ጋር አካፈላለሁ ብሎ ስለሚፈራ ብቻ የሆነ ጫፍ ላይ ደርሶ ይመለሳል ደግሞ ወደኋላ። ለምን እጨርሰዋለሁ እነሱ ሊበሉት ይላል።
አሁን ያ ሁሉ ተፈታ።
ያ ሁሉ ተፈታ። የቀበሌ ቤት ነበር፣ ክርክር ላይ ነበሩ። ድሮ ማያስታውሱኝ ሰዎች፣ ድሮ ማያስታውሱኝ ጓደኞቼ እንዴ ቀበሌ ቤት እኮ ክርክር አላችሁ፣ እንዴት እናደርግላችሁ፣ ምን ልሁንላችሁ የሚሉ ሰዎች ሆኑ።
ኢየሱስ ጌታ።
እውነት ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። አላቅም እኔ ቤተሰባችሁ ላይ ደርሶ ስታዩት ደግሞ በጣም ከባድ ነው።
አይ ነው፣ እውነትሽን ነው።
በጣም ከባድ ነው።
አባትና እናትሽ በጌታ ናቸው?
Father በጌታ ነው። Mother ሙስሊም ነች፣ ግን ትመጣ ነበር።
ሙስሊም ሆና ነው እዚህ መታ ትንቢት የተቀበለችው?
ሙስሊም ሆና ነው እዚህ መታ ትንቢት የተቀበለችው። በጣም ስለ ታላቅ ወንድሜን ስለምትመስላት፣ ታላቅ ወንድም አለኝና ቁጭ ነው የምትመሳሰሉት እውነት ለመናገር፣ እና ስለምትመስላት እዚህ ቤት ነው የምትመጣው። ስለ አትመጣም ምን አትልም፣ ያን ያህል እንትን አልነበረች።
ታማ ግን የእግዚአብሔር ሰው አትሞቺም ብሎኛል አለች።
አትሞቺም ብሎኛል እኮ አለች። ደንግጠናል ሁላችንም። አስቡት እስቲ። ኮቪድ ሰው ታሞ የሕክምና ባለሙያ ነኝ፣ እየተማርኩ ነው።
አንቺ የሕክምና ባለሙያ ነሽ? ዘጠኝ አይነት በሽታ ያለበት ሰው ከኮቪድ ሊተርፍ ይችላል?
አይችልም።
የእግዚአብሔር ቃል ግን ቀድሞ የመጣው ቃል
ቀድሞ የመጣው ቃል እግዚአብሔር ጠበቃት።
ጠበቃት። የቤተሰባችሁን ሁሉ መርገም ሰበረው።
አሜን።
በጌታ በኢየሱስም ይሄ ቤት በሳቅ ተሞላ።
አሜን።
ይሁን አለ።
ሆነ።
ተባረኪ።
እና ደግሞ የራሴ ምስክርነት ነበር። እኔ ማለት ምንም ነገር አጥቼ ሳይሆን በጣም በብዙ ነገር ተስፋ ቆርጣለሁ ስላችሁ ፈልጌው ነገር የሆነ ነገር ሊሳካልኝ ወይ እኔ ያን ነገር እኮ ፈልጌው እኮ አይደለም፣ ግን ያ ነገር ራሱ ወደ ህይወቴ ይመጣና ከዛ ልክ አገኘሁት ምናምን ብዬ ሳስብ fail አድርጎ ደግሞ ይሄዳል። Fail አደራረጉም አካሄዱም የሚያናድድ ነገር ነው። እና በቃ አይ እኔማ ተስፋ ቆርጫለሁ ብዬ አንድ ላይ መጣን ከ mother ጋር። አሁንም ስንመጣ እዛ ጋር ተቀምጬ ነበርና ጉባኤ እያለቀ ነበረ ሰዓቱ። ከዛ እና ያልከኝ መጣው፣ ሁሉም ነገር fail እያደረገብሽ ነው አይደል አልከኝ። አረ በጣም fail እያደረገብኝ ነው አልኩኝ። ስለ ሰው ወደ ሞት ያስባል። ወደ ሞት እያሰብኩ ነበር ለእናቴ እና ለቤተሰቤ ብዬ ነው እንጂ እውነት ለመናገር ብሞት ሁሉ ደስ ይለኛል። ለምን ሰው የመኖሩን ምክንያት ካላወቀ ቢሞት ምንም ማለት አይደለም ብዬ ነበር የማስበው። በጣም ተስፋ ቆርጬ ነበር። ከዛ ነገሮችን በእጥፍ እጥፍ አደርግልሻለሁ አልከኝ። አሜን አልኩኝ። ከዛ ልክ ወደ ቤት እየሄድኩኝ text ደረሰኝ። እኔ ዝም ብዬ ፎቶ እየተነሳው ምናምን ፌስቡክ ላይ ለቃለሁ እንጂ ፎቶ ሞዴል አልነበርኩም ያን ያህል። እና ፎቶ ሞዴል እንድትሆኝን እንፈልጋለን። እኛ የምንኖረው ውጭ ሀገር ነው። አለምንም condition አለምንም ንግግር account ሽን ላኪልን፣ 50,000 ብር አስገቡልኝ። ከዛ ያንን ፎቶ በታማኝነት ተነስተሽ ትልኪልናለሽ። ማነው ማንን የሚያምኑ በዚህ ጊዜ እንደዚህ አይነት ነገር?
Praise God.
እና ሁሉም ነገር ተሰካክቶልኝ ከዛ በኋላ አላዝንም። እውነት ለመናገር አንዳንድ ነገር ሊያሳዝነኝ ይችላል፣ ግን ለእግዚአብሔር ሰጥቼዋለሁ ብዬ ነው የማልፈው ነገሮች።
ኧረ አታዝኚ።
አሜን።
ክብር ስጡ ለጌታ እስቲ።
አሜን።
እንኳን ጌታ ረዳሽ።
አሜን።
ተባረኪ።
ስሜ ሰላም እባላለሁ። እዚሁ የጄፒኤስ አባል ነኝ። እኔ የሆነልኝ የውሃው ጸሎት ላይ ነበረና አንድ መድኃኒት ያላቆምኩት ነበረ። ረጅም ዓመት ነው የወሰድኩት። ረጅም ጊዜ ሰውነቴ ለምዶታል እና ካልዋጥኩ ሁሉ normal ሁሉ አልሆንም ነበር። ሰውነቴ ያባብጣል። ለአንድ ቀን መተው አልችልም ያን መድኃኒት። እንደዛም እየሆንኩኝ እመጣለሁ፣ አልቀርም። እና 10 ኪኒን ነው የምወስደው። አንዷ ሚሊግራሟ 40 ናት። እና ሽንት ስለማልሸና ብቻ ነው ይህን መድኃኒት የምወስደው። ከዛ የሆነ ጊዜ ሮብ ቀን አቆምኩኝ፣ ሐሙስ ዋልኩኝ፣ አርብ እዚህ ውሃውን ጠጣው፣ ተበጠበጥኩኝ። ሆዴ ተበጠበጠ እንዳለ በቃ እንደ ጥይት ነው የሚተኮሰው ሆዴ ውስጥ ያለው ነገር ምንድን ነው እያልኩ። እና እዚህ ውሃው በጣም ይከብዳል ለመጠጣት። ማሚ አጠገቤ ነበረች፣ ጠጪው ዥው አድርጊው ግድ የለሽም እያለች አጠገቤ ያለው ሰውዬ ጠባል። በቃ ይሄ ነገር ጉድ ሊሰራኝ ነው። ሰውየው ሲወድቅ አጠገቤ በቃ ምንድን የሚፈጠረው ነገር ለማየት እንትን አልኩ። ከዛ ቤት አልቻልኩም፣ አመመኝ። አርብን ቅዳሜን አመመኝ። አርብና ቅዳሜ ታጠበ፣ መድኃኒቱን አቆምኩ። ለቤተሰብ ሁሉ አስቸጋሪ ነበር። አባቴ በየቀኑ መግዛት እሱን እስኪሰለቸው ድረስ መቼ ነው እየተባለ፣ መቼ ነው አንቺ እየተመላለሽ እስከ መቼ እየተባልኩ ቆመ። Normal። ያለሱ አንድ ቀን ማደር አልችልም።
እ?
ያለሱ አንድ ቀን ማደር አልችልም። ሰውነቴ ያብጣል፣ ሙሉ ሰውነቴ ነው የሚያብጠው። እና ዮርዲን ደውዬ ምንድነው ኧረ ዮርዲ እየተበጠበጥኩ ነው ስላት፣ ኧረ በቃ እየታጠበልሽ ነው ግድ የለሽም ታዩ አለችኝ። እሁድ ደገምኩበት፣ ሰላም።
አሁን ያለ መድኃኒት?
ያለ መድኃኒት ነው።
Normal።
Normal።
ክብር ለጌታ ስጡ።
አሜን።
ይሁን አለ።
ሆነ።
ተባረኪልኝ።
አሜን።
በጣም ጥርሴን ታምሜ ነው እዚህ የመጣሁት። መጣ መጣ ላለው ካፈላለው። ያን ቀን ግን የመጣሁት ከ5 ወር በፊት ጥርሴን በጣም አሞኝ መናገር አልችልም። ሁለቱ ጥርሴ ተሞልቶ ነው በሐኪሞች ግራና ቀኝ በጣም በጥንቃቄ ተሞልቶ ምንም አይነት ህመም የለም፣ ሰላም ነበርኩኝ። መሀል ላይ ልክ አመት እንደቆየ አመመኝ። ነርቭ ስለሆነ ጥርሳችሁን የሚያማችሁ ሰዎች ታውቃላችሁ። አያንቀሳቅስም፣ ምን አይልም። እዛች ጋር ነው የተቀመጥኩትኝ። በአምልኮ አልደራደርም፣ እዘምራለሁ፣ ዘላለሁ፣ ምንላለው ግን ሲመጣብኝ ደግሞ ቁጭ እላለሁ። ከዛ ወንድማችን ነቢይ ሄኖክ እያገለገለ በእኔ ተርታ ላይ ምን አለ? ፈውስ ወደቀ ሲል ቀለብኩት።
ቀለብሽው?
አዎ።
እሺ።
ከዛ እችኛዋ ጥርሴ ናት። የለም፣ still now የለም።
ክብር ለጌታ ስጡ።
ያው በዚህ በኩል ያለችው ጥርሴ ናት።